ጤና ይስጥልን የአዋሽ YouTube channel ቤተሰቦቻችን፣ በያላችሁበት እንደምን ከረማችሁ? የዛሬው የሚያዝያ 20 ቀን 2014 ዓመተ ምህረት ልዩ የዜና ትንታኔ ይዘንላችሁ ቀርበናል። የአብሮነት ቆይታችሁም አይለየን። ጠቅላይ ሚኒስትር አብይ ለሲዳማ ሕዝብ እንኳን ለፊቼ ጨምበላላ በዓል አደረሳችሁ በማለት መልእክት አስተላለፉ። ከሚያዝያ 20 እስከ 21 ቀን 2014 ዓመተ ምህረት በተለያዩ ዝግጅቶች በደማቅ ሁኔታ ለሚከበረው የፊቼ ጨምበላላ በዓል ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው በሲዳምኛ ቋንቋ ሲዳሙ አፉ ባስተላለፉት መልእክት በዓሉን ለሚያከብሩ ሁሉ መልካም የፊቼ ጨምበላላ በዓልን ተመኝቷል። በመግለጫቸውም የፊቼ ጨምበላላ በዓል ከጥንት ጀምሮ እስከ ዛሬ ድረስ ከአያትና ቅድመ አያቶች ሲወርድ ሲዋረድ የተወረሰ መምጣቱን ብቻ ሳይሆን በአሁኑ ጊዜ ከሀገር አልፎ በዓለም ደረጃ ልዩ የሕዝብ ቅርስ ሆኖ በዓለም አቀፍ የትምህርት ሳይንስና ባህል ተቋም ዩኔስኮ በማይዳሰስ ቅርስ መመዝገብ ተችሏል ካሉም በኋላ ይህም የሕዝብ እውቀት ዘመንና ሀገር ተሻጋሪ መሆኑን የሚያመላክት መሆኑን ጭምርም አስረድተዋል። በምስራቅ ጉጂ ዞን መልካ ጉባ ወረዳ መከላከያ ባደረገው ዘመቻ አካባቢውን ከአሸባሪው ሸኔ ታጣቂ ቡድን ነፃ ማድረጉን አስታወቀ። ለኦሮሞ ሕዝብ ነጻነት እታገላለሁ ሲል የነበረና ቆምኩለት ሲል ለነበረው ማህበረሰብ የእግር እሳት የሆነበት ሸኔ አሁን መጥፊያው እየተቃረበም ይገኛል። ይህ የማፊያ ሆነ አረመኔዎች ጥርቅም ያረፈበት ያለው ብርቱ መከላከያ ሰራዊት ከባድ እርምጃ መቋቋም አቅቶት በተዝረከረከ ሁኔታ ባገኛቸው አቅጣጫዎች ሁሉ እግሬ አውጭኝ እያለ በመፈርጠጥ ላይ ይገኛል። በሰሞኑ መከላከያ በኦሮሚያ የተለያዩ አካባቢዎች ላይ ልዩ ኦፕሬሽን እየሰራ እንደሚገኝም ይታወቃል። በመሆኑም የደቡብ እዝ ጠቅላይ መምሪያ በኦሮሚያ ክልል በምስራቅ ጉጂ ዞን መልካ ጉባ ወረዳ ባደረገው ዘመቻ አካባቢውን ከሸኔ ሽብር ጥቃት ቡድን ነጻ ማድረጉንም አስታውቋል። በዘመቻው በአካባቢው በህዝቡ ላይ ስቃይ ሲያደርሱ የነበሩ የአሸባሪ ቡድን ታጣቂዎች መካከል በርካታዎቹ መደምሰሳቸውንም ታውቋል። ከሰሞኑ ብቻ በሆሮ ጉዱሩ ወለጋ በአገር መከላከያ ሰራዊትና በኦሮሚያ ልዩ ኃይል በተወሰደ የተቀናጀ የማጥቃት እርምጃ ስፍር ቁጥር የሌለው የሸኔ የሽብር ታጣቂ እንደ ቅጠል እየረገፈ ሲሆን ለቁጥር የሚያታክት የሽብር ቡድኑ ሲጠቀምባቸው የነበሩ የነፍስ ወከፍና የቡድኑ የጦር መሳሪያዎች በመንግስት የጸጥታ ኃይሎች የተማረከ መሆኑንም ለማወቅ ተችሏል። በዚህ ልዩ ኦፕሬሽን በስፋት ሸኔ በቁጥጥር ስር ያደረጋቸውን ቦታዎች አሁን ጀግናው መከላከያ ሰራዊት በወሰደው መብረቃዊ እርምጃ ከሽብሩ ነፃ መውጣታቸውንም እየታወቁም ይገኛሉ። ሽንፈቱን ተከናንቦ እግሬ አውጪኝ ብሎ ወደ ምስራቅ ወለጋ እየፈረጠጠው ግራ የገባው የሸኔው ታጣቂ ቡድን በምስራቅ ወለጋ ዞን በኩል ኦፕሬሽኑ እያጧጧፈ የሚገኘው የሀገር መከላከያ ሰራዊትን ብርቱ ክንድ እያስተናገደ እንደሚገኝ ከስፍራ የወጡ መረጃዎች ይጠቁማሉ። የፖለቲካ ሀሁ ያልገባቸው አሳዛኝ ስብስቦች ዲሞክራሲን ለማላመድና ሰላምን ለማስፈን በሚል በቅርቡ ክሳቸው ተቋርጦ ከማረሚያ ቤት የወጡትን የባልደራስ ለእውነተኛ ዲሞክራሲያዊ ሊቀመንበር አቶ እስክንድር ነጋ አሁንም የሕዝቡንና የመንግስትን ታጋሽነት አመስግነው ለሰላም ዘብ ከመቆም ይልቅ በየአደባባዩ ሕዝቡ በተሰበሰበበት ቦታ እየሄዱ በሀገራዊ ምርጫ በዲሞክራሲያዊ መንገድ የተመረጠውን ህዝባዊ መንግስት ዲሞክራሲያዊ አይደለም ብለው መንግስትን እያጥላሉ እንደሚሉ ለማናችንም የተሰወረ አይደለም። ከዚህም በተጨማሪ ለዘመናት ተከባብረውና ተቻችለው በሚኖሩት ሃይማኖቶች መካከል በመግባት በአደባባይ ያሻቸውን እየተናገሩ ብሔርና ሃይማኖትን እያንጓጠጡ እንደሚገኙና አልፎም እያጓጩ ነገሮችን በማይፈለግ አቅጣጫ እንዲጓዝ እያደረጉ እንደሚገኙ እየተመለከትን እንገኛለን። እንደ ሀገር አንድ የሚያደርጉን በርካታ የጋራ ታሪክ ያለን፣ የሀገራችን ነጻነት በትውልድ ቅብብሎሽ በመስዋዕትነት አስጠብቀን የኖርን፣ ከአብሮነት የሚመነጭ የጋራ ህዝባዊ ስሜት ያለን፣ ህዝብ በማደናገር በግርግር ስልጣን በኃይል ለመያዝ የሚደረገው አጉል ጥረት ለማንም የማይበጅ መሆኑ የኢትዮጵያ ህዝብ መገንዘብ ይኖርበታል። በዚህ ስልጣኔ ዘመን በግርግርና ትርምስ የህዝብን ሉዓላዊ ስልጣን ለመቀማት የሚደረገው ማናቸውም እንቅስቃሴ የሀገር ገጽታን ከመጉዳቱም በላይ ለብዙ ዘመናት የተለፋበት የሀገራችንን ልማት ወደኋላ እንደሚመልስም ለማመን ግልጽ ነው። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ዛሬ ዓለም በሰለጠነበት በ22ኛ ክፍለ ዘመን ብዙሃነትን ከማስጠበቅና ከማክበር ይልቅ ልዩነትን በህቡዕ እየሰበከ ስለ አንድ ብሔርና የአንድ ሃይማኖት የበላይነት እየዘመረ እንዳለ ከሩቅ ማስረጃ መፈለግም አይጠበቅብንም። በመጨረሻም ብዙሃነትን ማስተናገድ የተሳነው የፖለቲካ ፓርቲ ለሀገር ሰላም ጠንቅ በመሆኑ ህዝቡ ጠንቅቆ ሊያውቅ ይገባል። የተከበራችሁ የ YouTube channel ቤተሰቦቻችን፣ በመጨረሻ subscribe፣ like እና share ማድረጋችሁን እንዳትረሱ። መልካም ቆይታ።